የደቡብ እስያ አህጉር በቅጽበት አዝለፍልፎ ከሚጥል የሙቀት ወጀብ ሊናገሩት ቀርቶ ሊሰሙት በሚዘገንን ከባድ ዝናብ የጎርፍና የመሬት መንሸራተት አደጋ እየተናወጠ ነው። በዚያው በእስያ አህጉር ባለችዋ ቻይና በደቡብ ክፍል በጣለው እጅግ ከባድ የዶፍ ዝናብ በብዙ መቶ ሺህ የሚቆጠሩ ሰዎች መኖሪያቸውን ለቀው ወደ ሩቅ ስፍራ መወሰዳቸውም ተነግሯል። የእስያ አህጉር ሀገራት ህንድ፣ ባንግላዴሽና ቻይና የክረምት ወቅት ከአፍሪካ ቀንዷ ኢትዮጵያ ክረምት ጋርም የገጠመ ይመስላል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በዚያ የእስያ አህጉር ደቡቡ ክፍል በ122 ዓመታት ታሪክ እጅግ ከባድ የተባለ ዝናብ ጥሎ ባስከተለው የጎርፍ መጥለቅለቅ እስካሁን በብዙ መቶ ሺህ የሚቆጠሩ ሰዎች ወደ መጠለያ መወሰዳቸው ቢነገርም አሁንም ግን በትንሹ ከ9 ሚሊዮን በላይ ሰዎች ቤታቸው በጎርፍ ተውጦ ለአንጀታቸው መደገፊያ የሚሆን ምግብ ማጣታቸውና በረሃብ ሰቆቃ ውስጥ መሆናቸው ተነግሯል። ቀድሞ በፀሐይ ሙቀትና ወበቅ እንደ ድንጋይ ከሰል ግሎ የነበረው የህንድ ማውሲናራምና ቼራፑንጂ ክፍል 970 ሚሊ ሜትር ወይም 38 ኢንች የዝናብ መጠን ወርዶበት ከህንድ በታችኛው ተፋሰስ ለምትገኘዋ ባንግላዴሽ የጎርፍና የመሬት መንሸራተት ዳፋ አትርፏል። በሁለቱ የደቡብ እስያ ቀጠና ሀገራት ህንድና ባንግላዴሽ በረዥም ዓመታት ታሪክ በጣለው ታይቶ የማያውቅ መጠን ያለው ዝናብ፣ ጎርፍና የመሬት መንሸራተት 54 ሰዎች ይህ ዘገባ እስከተጠናቀረበት ጊዜ ድረስ መሞታቸው ሲነገር ከ9 ሚሊዮን በላይ ሰዎች ደግሞ በሁለቱም ሀገራት ጥልቀቱና ርዝመቱ እየጨመረ በሄደው የክረምቱ ዝናብ ጎርፍ እየተዋጡ መሆናቸው ተነግሯል። በእንግሊዘኛው የሞንሱን ዝናብ በመባል የሚታወቀው ከባድ የክረምቱ ዶፍ ዝናብ በባንግላዴሽ ሰሜናዊ ምስራቅ በምትገኘዋ ሲልሃት ግዛት ጎርፉን የሚሸሹ ሰዎች በመሬት መንሸራተት አደጋ የደረሱበት ሲጠፋ ታይቶባታል። 15 ሚሊዮን አሊያም ሩብ ያህሉ በከባዱ ጎርፍ ውሃ መከበቡና በመሬት መንሸራተት አደጋ ስጋት ውስጥ መግባቱ ታውቋል። በህንድና ባንግላዴሽ ያሉት ወንዞች ከአፍ እስከ ገደፋቸው ሞልተው መትረፍረፋቸውና በየአቅጣጫው መፍሰሳቸውን ተከትሎ የሀገራቱን በጎርፍ የመጥለቅለቅ አደጋ እንዳከፋው ተነግሯል። በባንግላዴሽ አደጋ ስራ አመራር ዋና ኃላፊው አቲቁል ሐቄ በሰጡት ማብራሪያ ይሄ ከባድና በአይነቱ የተለየ ቁጣ ነው። የዚህ መሰል ዝናብ የሚሆን የጎርፍና የመሬት መንሸራተት አደጋ በ122 ዓመታት ታሪክ ታይቶም አጋጥሞ አያውቅም ነው ያሉት። የባንግላዴሿ ሲህለት ግዛት በተለይም እንደዚህ የጎርፉንና የመሬት መንሸራተቱን አደጋ ያበዛባት የሚሆን ያከፋባት ታዲያ ከገዛ ምድሯ የጣለው ዝናብ አይደለም። ይልቁንም በህንድ በቅዝቃዜያቸው አቻ የለሽ ከሚባልላቸው ደጋማ ስፍራዎችና ከፍታማ ቦታዎች እንደ ናዳ ድንጋይ እየተወረወረ ቁልቁል የሚወርደው ጎርፍና ከ970 ሚሊ ሜትር በላይ የዝናብ መጠን አሊያም ከ38 ኢንች በላይ መጠን ተመዝግቦበታል። በዚያች የባንግላዴሿ ሲሌት ግዛት ወደ 300 ሺህ የሚጠጉ ሰዎች ከከበባቸው የጎርፍ ውሃ ስጋት ተላቀው ወደ ሩቅ መጠለያ ሲወሰዱ ከ4 ሚሊዮን በላይ ባንግላዴሻውያን ግን አይናቸው እያየ የዝናቡ መጠን እጅጉን በየቅጽበቱ እየጨመረ የጎርፉ ውሃ አንገታቸው ላይ ደርሷል ነው የተባለው። በዚያው በጎርፉ ውሃ ከተከበቡት በርካቶቹ ሰዎች መካከል ብዙዎቹ የንጹህ የመጠጥ ውሃ፣ የምግብና የመድኃኒት ያለህ ሲሉ ቢጮሁ፣ ቢያለቅሱ፣ ቢጣሩ ድምፃቸው በጎርፉና በውሃው ድምፅ እየተዋጠ በርቀት የሚያዩዋቸው እንጂ ደርሰው የሚታደጓቸው አጥተዋል። የሲሌት ግዛት ዋና አስተዳዳሪው መሐመድ ሙሻራፍ ሁሴን በስልክ በሰጡት ማብራሪያ በግዛቲቱ አቅም የሚቻለውን ለማድረግ ብንሞክርም እጅጉን ከብዶናል፣ አልቻልንም ነው ያሉት። በባንግላዴሽ ሲሌት ግዛት ከባለፈው ሐሙስ ጀምሮ ሳያቋርጥ በጣለው ዝናብ የተነሳ የኤሌክትሪክ አገልግሎት ቢሉ የመጠጥ ውሃና የምግብ አቅርቦት ጨርሶ ተቋርጧል ነው የተባለው። የህንድ የውሃ ሀብት ሚኒስትር ፒጁሽ አዝሪካ በሰጡት ማብራሪያ የጎርፉ ሁኔታ ምናልባትም ቀስ በቀስ እያደር ሊቀንስ ይችላል። ለአሁኑ ግን ከባድ ችግር የሆነብን ለተፈናቀሉት፣ በጎርፉ ውሃ ለተከበቡትና በርቀት ቦታ ላይ ላሉት አስፈላጊውን እርዳታ ለማድረግ ያለመቻላችን ነው ሲሉ ገልጠዋል። በደቡብ እስያ ያሉት አጎራባችና በርካታ ሀገራት በተለይም ህንድና ፓኪስታን መሰሎቹ እጅግ አደገኛ በሚባል የሙቀትና የወበቅ ወጀብ ሲቀቀሉ የነበረበት ጊዜ እንዲህ ርቆ የሄደ ጊዜ ሳይሆን ምናልባትም ከወራት በፊት መሆኑን ልብ ይሏል። በዚያ እንደ እሳተ ገሞራ ሕያዋንን ቀርቶ ግዑዛንን በሚያቀልጠው የሙቀት ወጀብ ህንድና ፓኪስታን ትልቅ ጥፋት እንደደረሰባቸው አይዘነጋም። የዓለም የአካባቢ ጥበቃ ተመራማሪዎች ታዲያ ያንን የደቡብ እስያን ሀገራት ገዳይ የሙቀት ወጀብ በተመለከተ ከዓለም የአየር ንብረት ለውጥ ጋር የተያያዘ መሆኑንና በቀጣይም እጅግ ዘግናኝ ጥፋት ሊከተል እንደሚችል ሲያስጠነቅቁ እንደነበረም አይዘነጋም። ይህ አስከፊው አየር ንብረት ለውጥ መዘዝ በተለይም በህዝብ ብዛታቸው የመርፌ መጣያ ቦታ ለጠፋቸው ህንድና ፓኪስታንና እንዲሁም ባንግላዴሽን መሰሎቹ ሀገራት ዘግናኝ አሻራውን ሊያርፍ እንደሚችል ተመራማሪዎቹ ከዘመናት በፊት ሲያስጠነቅቁ ይታወሳል። ይህ የተያዘው የአውሮፓውያኑ የ2022 ዘመን የአየር ንብረት ለውጡ በእስያ አህጉር ከከባድ ሙቀት ወደ ከባድ ዝናብና ጎርፍ አደጋ የተለወጠው በከፍተኛ ፍጥነት ነው። ይህ በእንዲህ እንዳለም የደቡባዊ ቻይና ክፍል ከአውሮፓውያኑ 1961 ወዲህ አጋጥሞ በማያውቅ የዶፍ ዝናብ መጥለቅለቁ ሲነገር በብዙ መቶ ሺህ የሚቆጠሩ ቻይናውያን ቀያቸውን ለቀው ወደ መጠለያ እንዲገቡ ማስገደዱን የአልጀዚራ ዘገባ ያትታል። በቻይና የጣለው እጅግ ከባድ የዶፍ ዝናብ የጎርፍና የመሬት መንሸራተት አደጋ ማስከተሉም ነው የተነገረው። ግሎባል ታይምስ ከትናንት በስቲያ ሰኞ ሌሊት ባሰራጨው ዘገባው በቻይና የዝናቡ መጠን እጅጉን ተጠናክሮ እንደሚቀጥልና መጪዎቹ ቀናቶች ብቻም ሳይሆኑ ሳምንታት አደጋ የሚከፋባቸውና የሚመዘገብባቸው መሆኑን ገልጧል። በቻይና ምስራቃዊ ዣንግዚ ግዛት የጣለው ከባድ ዝናብ ከ500 ሺህ በላይ ሰዎችን መተናፈሻ ማሳጣቱና በ433 ሺህ ሄክታር ላይ ተዘርቶ የነበረ ሰብልን ጨርሶ ማውደሙም ታውቋል። በቻይና ባለፈው ክረምት በጣለው ከባድ ዝናብና ባስከተለው የጎርፍና የመሬት መንሸራተት አደጋ በሄናን ግዛት ብቻ 398 ሰዎች መሞታቸውና ከ10 ቢሊዮን ዶላር በላይ የምጣኔ ሀብት ኪሳራ ማድረሱ ይታወሳል። በደቡብ እስያ ያለውና ዘግይቶ እንደገባ የሚነገርለት የክረምቱ ዝናብ ገና ከመጀመሪያው ጀምሮ በጥፋት የዜና ርዕስነት ይነሳል። በተመሳሳይም የክረምቱ ዝናብ እንደ ጉራማይሌ ሆኖባታል፣ ዘግይቶም ነው የጀመረው በሚል ምሬት የሚቀርብበት የኢትዮጵያም ክረምት ቢሆን የሚሰማበት ዜና ጎምዛዛና የሚያም ሆኗል። በቅጡ እጽዋት ያላበቀለውና ከካፊያ በላይ በአንዳንድ የሀገሪቱ ክፍል ባልጣለው ዝናብ በተለይም በዋና ከተማዋ አዲስ አበባ የታዳጊ ሕፃናት ሕይወት ስለመቀጠፉ ተሰምቶበታል። ጠብ ሲል ጎርፍ ሰርቶ ለማጥለቅለቅ ጡንቻ የሚያወጣውን ዝናብ በመላ ኢትዮጵያም ከአየር ንብረት ለውጡ ጋር የተገናኘ ስለመሆኑና ስላለመሆኑ የትንበያ ሙያተኞች ለሕዝቡ ምን ሊነግሩት ምን ሊመክሩት ይገባል? ለባለሙያዎቹም ለሕዝቡም የሚቀር ጥያቄ ሆኗል። ትንታኔ ዘገባውን ስናዘጋጅ በዋቢነት World Socialist Website ን፣ ሲኤንኤንና አልጀዚራን ተጠቅመናል።